ጤና ይስጥልን ተመልካቾቻችን፣ እንደምን አርፍዳችኋል። ለዕለቱ ከመራረጥናቸው ዜናዎች ጋር ደረጀ ገብረ ማርያም ነኝ። የኮሮና ቫይረስ ኮቪድ-19 ወረርሽኝን ለመግታት ፖሊስ እያከናወነ ያለውን የሕግ ማስከበር ስራ ማህበረሰቡ በኃላፊነት ስሜት ሊደግፈው እንደሚገባ የዓለም አቀፉ ቀይ መስቀል ኮሚቴ አስታውቋል። ግዛቸው ገለታ ተጨማሪ ዘገባ አለው።
በዓለም አቀፍ ደረጃ የሁሉንም ርብርብ በሚጠይቅ መልኩም የኮሮና ቫይረስ ስርጭትን ለመከላከል ያላሰለሰ ጥረት እየተደረገ ሲሆን፣ በዚህም ወቅት ቫይረሱን ለመቆጣጠር የአስቸኳይ ጊዜ አዋጆችን ተከትለው የተለያዩ ደንብና መመሪያዎች እየወጡ ይገኛሉ። ከዚህ ጋር ተያይዞ የፖሊስ የሕግ ማስከበር ተልዕኮም ከወትሮም በበለጠ ሁኔታ እየጨመረ እንደሚገኝ የተገለጸ ሲሆን፣ የሕዝቡን ጤናና ደህንነት ለመጠበቅ ፖሊስ እያከናወናቸው ያሉ ተግባራት ተግዳሮት ሊያጋጥማቸው እንደሚችል በመግለጽ፣ ይህንን ጊዜ በአስተውሎት ማለፍ እንደሚገባም በዓለም አቀፉ የቀይ መስቀል ኮሚቴም የኢትዮጵያ ልዑክ የሕግ አማካሪም አቶ ራጂ ገዛኸኝ ይናገራሉ።
ይሄ ወረርሽኝ ለፖሊስ ኃይላት እንዲሁም ለሌሎች የሕግ የማስከበር ስልጣን የተሰጣቸው አካላት በዓለም ዙሪያ የተለያዩ አይነት ተግዳሮቶችን እንዲጋፈጡ ያደረገ ነው። በተለይ ተለምዷዊ ከሆነ ወይም ደግሞ ከተለመደው የሕግ የማስከበር ስራ ወጣ ብሎ ይህንን ወረርሽኝ ለመከላከል መንግስት ያወጣቸውን የሕዝብን ጤንነት ለማስጠበቅ፣ ወረርሽኙን ለመከላከል ለመቆጣጠር ያወጣቸውን የ public health measures የምንላቸውን እነሱንም የማስከበር፣ መከበራቸውን የማረጋገጥ፣ ተጨማሪ ከሆኑ ወንጀል ከመከላከል ሰላምና ጸጥታን ከማስከበር ተግባሩ በተጨማሪ እንዲሰሩ ግዴታ የሚጥልባቸው ነው። ስለዚህ እነዚህ ሁሉ ልዩ ልዩ የሆኑ ተግዳሮቶችን ፖሊስ ኃይላት ላይ ፈጥረዋል። ስለዚህ መረዳት ያለብን በዋነኛነት ፖሊስ አሁን ያለውን ስራውን እየሰራ የሚገኘው እነዚህ ሁሉ ተግዳሮቶችን ተጋፍጦና ለእነዚህ ተግዳሮቶች አስፈላጊ የሆነ መልስ ለመስጠት በየጊዜው ተለዋዋጭ በሆነ ሁኔታ ውስጥ ጥረት እያደረገ እንደሆነ መረዳት ያስፈልጋል ብዬ አስባለሁ።
We know that police officers and law enforcement agencies are at the front line. They are the ones dealing with
እንደሚታወቀው ፖሊስና ሌሎች የሕግ አስከባሪ አካላት በዚህ ከባድ ጊዜ በግንባር ቀደምትነት የሕዝቡን ሰላምና ደህንነት ለመጠበቅ ይሰራሉ። በዚህ ጊዜ ከብዙ ሰዎች ጋር የመገናኘት እድላቸው የሰፋ በመሆኑ ከወትሮም የበለጠ ጥንቃቄ ማድረግ ይኖርባቸዋል። ስለሆነም ዓለም አቀፍ የቀይ መስቀል ኮሚቴ በተለይ በዚህ የኮሮና ቫይረስ ወረርሽኝ ወቅት የማህበረሰቡም ሆነ የፖሊስ አባላት ጤንነት እንዲጠበቅ በአጽንኦት ይሰራል። አዋጅና መመሪያዎችን ባለመከተል ሕጋዊ ያልሆኑ ድርጊቶች ላይ የሚገኙ አካላት የቫይረሱን አደገኝነት በውል ባለመረዳትም ሆነ ባለማወቅ ሊሆን ስለሚችል ሕጋዊ እርምጃዎች ቫይረሱን የመከላከል ቅድመ ጥንቃቄ ላይ አትኩረው የተጋላጭነት እድልን በማያሰፋ አኳኋን መደረግ ይኖርባቸዋል።
The risk. This is why for us there should be other alternatives to arrest.
ቫይረሱን ለመከላከል የታወጀውን የአስቸኳይ ጊዜ አዋጅ በሚጥሱ አካላት ላይ የሚወሰዱ እርምጃዎችም የሕጋዊነት፣ የተመጣጣኝነትንና የአስፈላጊነትን መሰረታዊ መርሆች የተከተሉ ሊሆኑ እንደሚገባም የሕግ አማካሪው አቶ ራጂ ገዛኸኝ ይገልጻሉ።
ህጋዊ የሆኑ እርምጃዎችን እስርን ጨምሮ ማከናወን አስፈላጊ ሆኖ ሊገኝ ይችላል። አስፈላጊ ሆኖ በሚገኝበት ሰዓት ላይ ግን ፖሊስ ያለውን ኃላፊነት ሲወጣ በማንኛውም ጊዜ፣ በወረርሽኙ ጊዜም ቢሆን ከዛ በፊትም ከወረርሽኙ በኋላም ገዢ ናቸው ተብሎ የሚታሰቡ በዓለም አቀፍ ደረጃ በሀገራችንም ተቀባይነት ያላቸው መርሆች አሉ። ስለዚህ የሚወስዳቸው እርምጃዎች ህጋዊ መሆናቸውን እርግጠኛ መሆን ያስፈልጋል።
ዓለም አቀፉ የቀይ መስቀል ኮሚቴም ዓለም በተለያዩ ምክንያቶች አጣብቂኝ ውስጥ በምትሆንበት ጊዜም ሰብአዊ ድጋፎችን ለማድረግ እንደሚሰራም የተጠቆመ ሲሆን፣ በዚህ የኮሮና ቫይረስ ወረርሽኝ ጊዜም የማህበረሰቡን ጤናና ደህንነት ለመጠበቅ ፖሊስ የሚያከናውናቸውን ተቋማዊ ስራዎች በስልጠናና በተለያዩ መንገዶች እንደሚደግፍ ተነግሯል።
Now that we arrest people and send them to places of detention which are already overcrowded.
ሕግ የሚጥሱ ሰዎችን ወደ ማረፊያ ስፍራዎች መውሰድ በዚህ የመጨናነቅ ጊዜ ቫይረሱን ተጋላጭነት ሊያሰፋ ስለሚችል ማህበረሰቡ በአስቸኳይ ጊዜ አዋጅ ላይ የተቀመጡ መመሪያዎችን በአግባቡ እንዲተገብር የግንዛቤ ማስጨበጫ ስራዎችን ጨምሮ ሌሎችንም ተገቢ አማራጮች መጠቀም ያስፈልጋል።